እግዚአብሔራዊ ስልጣን፣ እግዚአብሔራዊ አቅም፣ እግዚአብሔራዊ ጉልበት ባላት በአንዲት ጥምቀት እናምናለን የሚል ነው። እንግዲህ የተወደዳችሁ የልዑል እግዚአብሔር ልጆች፣ በዛሬው ዕለት የምናከብረው የጥምቀት በዓል ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና ሰውን ወዶ ከሰማይ ከዙፋኑ ከከበረው ከአርያም ከልዕልናው ወርዶ ፍጹም አምላክ ሲሆን ፍጹም ሰው እንደሆነ በዘመነ ሥጋዌው በዘመነ ልደቱ ስትማሩ ከርማችኋል። ረቂቅ አምላክ ሲሆን፣ ሰማይና ምድርን እጁ ላይ የያዘ ንጉሥ ሲሆን፣ ሁሉን ማድረግ እየቻለ እሳት ዙፋኑ ሆኖለት እያለ ግን እንደ አንድ ሕፃን በአንዲት በ15 ዓመት ብላቴና ማኅፀን 9 ወር ከ5 ቀን ቆይቷል። ይህ የሆነበት ትልቁ መሰረታዊ ምክንያት ፍቅር ነው። የሰው ፍቅር አገብሮት፣ የሰው ፍቅር ገዝቶት፣ የሰው ፍቅር ግድ ብሎት ነው። የአዳም መውደቅ፣ የአዳም መዋረድ፣ የአዳም መነቀፍ፣ የአዳም በዲያብሎስና በሰራዊቱ መረገጥ እምቢ ስላለው፣ የአዳም መከራ እምቢ ስላለው ስለጠራው፣ የቅዱሳኑ መከራ ስለጠራው፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዳዊት፣ እነ ሰሎሞን ወዳጆቹ በሙሉ በሲኦል ውስጥ ሆነው ና ውረድ ተወለድ አድነን እያሉ ሁልጊዜ ይጠይቁት ይለምኑት ስለነበረ ፈኑ እዴከ እምአርያም ወአድኅነነ፣ አቤቱ እዱ መዝራዕቱ የተባለ ቀኝ እጅህ የተባለ እግዚአብሔር ወልድ እግዚእነ ኢየሱስ ክርስቶስን አንድያ ልጅህ ያንን ቀዳማዊ ቃል ዓለምን ስትፈጥር አብሮ የፈጠረ፣ ዓለም ከመፈጠሩ በፊት በእኩልነት የነበረ ልጅህ ወዳጅህ እግዚእነ ኢየሱስ ክርስቶስን ላክልን እያሉ ይለምኑ እንደነበረ እነ ነቢየ እግዚአብሔር ቅዱስ ዳዊት ምስክሮች ናቸው። እነ አብርሃም፣ እነ ሙሴ። ከዚያም ባሻገር እንዲያውም ትዕግስቱ ዝምታው ሲበዛ ዘመኑ የረዘመ ሲመስላቸው የቀጠሮው ቀን አልደርስ ቢላቸው ከመጓጓታቸው የተነሳ ንቃ እግዚኦ ለምንት ትነውኅ፣ አቤቱ ንቃ፣ ምነው ዝም አልከን? ምነው ትዕግስት በዛ? ምነው ገርነት የዋህነት የባህሪህም አልነበረ? እኛ በመከራ ውስጥ ወደቅን፣ መከራችን በዛ፣ የመከራው ዘመን ረዘመ። ንቃና ተነስና አድነን እንጂ፣ ና ውረድና ተወለድና ሰው ሆነህ የገባልንን ቃል ፈጽም እንጂ እያሉ ይጮኹ ነበረ። ይህ ቃል ተፈጻሚነት ያገኝ ዘንድ ረቂቁ መለኮት እግዚእነ ኢየሱስ ክርስቶስ ወደዚህ ዓለም መጣ። ነገረ ልደቱን፣ ነገረ ሥጋዌውን፣ ነገረ ጥምቀቱን አጠቃላይ ሲተርክ ለእስክንድሮስ የተባለው ሊቅ በዚህ በሃይማኖተ አበው በ16ኛው ምዕራፍ አንደኛው ክፍል ላይ እንዲህ ይላል። ምንትኑ አጽዐቆ ለእግዚአብሔር ቃል ይረድ እምሰማይ ውስተ ምድር። አካላዊ ቃል ስግው ቃል እግዚእነ ኢየሱስ ክርስቶስን ከሰማይ ወደ ምድር ይወርድ ዘንድ ግድ ያለው ያተጋው ያስጨነቀው ነገር ምንድን ነው ይልና ከዛ ይቀጥላል። በጨርቅ እንዲጠቀለል ያደረገው፣ ሰማይ ዙፋኑ ሲሆን ምድር የእግሩ መረገጫ ሲሆን ከአንዲት ከ15 ዓመት ብላቴና እንዲወለድ ያደረገው፣ ከዚችው ሴት ከዚች ከምስኪን የሀብታም ቤተሰብ ያይደለች፣ ይህ ሲቆጠሩ ከፍ ካሉ ወገኖች ተብለው የሚቆጠሩ ያይደለች፣ እንዲያውም ቤተሰቦቿ መባችሁን መስዋዕታችሁን አንቀበልም መካኖች ናችሁ ሲባሉ የኖሩ የነበሩ፣ ከዚህች እናት መወለዱ፣ ጡት እስከዚህች እናት መጥባቱ፣ በጨርቅ መጠቅለሉ፣ እሳት መጋረጃ ሆኖ እያለ መጠቅለያው እሳት ሰባቱ ሰማያት እሳት ሰባቱ የእሳት መጋረጃዎች ያሉት፣ እልፍ አእላፋት እሳታውያን መላእክት ያሉት፣ እርሱ በጨርቅ የተጠቀለለው ከጨርቅ አልፎ በቅጠል እስኪጠቀለል ድረስ ዝቅ ያለው፣ ደግሞስ የተሰደደው፣ ወደ ዮርዳኖስ ሄዶ በዮሐንስ እጅ በባሪያው እጅ የተጠመቀ፣ የዓለምን ኃጢአት ይቅር የሚል፣ ለስርየተ ኃጢአት እንዳንል ኃጢአትን በሙሉ ይቅር የማለት ስልጣን ያለው፣ ልጅነት ሊቀበል እንዳንል ልጅነትን የሚሰጥ እርሱ ሆኖ እያለ ይህ ሁሉ ሊሆን የቻለው ለምንድን ነው? በዚያ እውነትን እያወቀ እውነት መፍረድ ባልቻለው በፈሪውና በደካማው በጲላጦስ ፊት ለፍርድ የቆመው፣ በአዲስ መቃብርስ የተቀበረው ምን ፈልጎ ምን ሽቶ ይመስላል ይልና ከመ ያስተጋብአነ ለነ ለእለ ኮነ ዝርዋን ወይም ለእለ ማሰነ፣ እኛን የጠፋነውን የተበተንነውን ይሰበስበን ዘንድ ይህን ሁሉ ሆነ ይላል። የተበተንነውን በዲያብሎስ ምክንያት የተበተንን፣ በዲያብሎስ ምክንያት የጠፋን፣ በዲያብሎስ ምክንያት በመከራ የወደቅን እኛ ነፃ ያደርገን ዘንድ ከሞት ወደ ሕይወት ይመልሰን ዘንድ እርሱ ወደዚህ ዓለም መጣ። ከዚያ በኋላ ትላንት እንደተማማርነው የትላንትናው ዘመን አለፈ። ትላንት የነበረውን ወደ ዮርዳኖስ የመሄድ ስርዓት ፈጸመ። ከዚያ ከዮሐንስ ጋር ተገናኙ። ያቆምነው እዚህ ላይ አይደል ትምህርቱ? የከተራው ትምህርት እስከዚህ ስለነበረ ዮሐንስ ጋር፣ ቅዱስ ዮሐንስ ጋር ተገናኙ። አጥምቀኝ አለው። አይሆንም አለ። ቅድም በወንጌሉ እንደሰማችሁት ቅዱስ ዮሐንስ እንዴት ሆኖ ጌታ ሆይ ምንስ ቢሆን ምን አይነት ደፋር ሆኜ ነው አንተን እኔ የማጠምቅህ? አንተ የባሕርይ አምላክ፣ አንተ ዘላለማዊ አምላክ፣ አንተ ዘላለማዊ ንጉሥ፣ አንተ ዘላለማዊ ባለስልጣን፣ አንተ ዘላለማዊ ባለጠጋ፣ ባለጠጎችን በፈቃድህ የምታበለጥግ፣ ትንሿን ነገር ባርከህ ባለብዙ የምታደርጋቸው ተአምር እስኪባል ድረስ፣ ከየት መጣ እስኪባል ድረስ ድንቅ መስራት የምትችል፣ ነገስታቱን በግረኞችን አንስተህ ንጉሥ አድርገህ በእውነት ይሄ ልጅ ነው የሚያስተዳድር እስኪባል ድረስ ተአምር የተባለልህ አሁንም ያንኑ የምትሰራ፣ በደካማው ካህን አድረህ ተአምር ማድረግ የምትችል ሁሉ ያንተ ሆኖ እያለ እንዴት ነው ዓይኔ እያየ አንተን እኔ የማጠምቅህ? ደግሞስ ጌታ ወደ ባሪያው ከመቼ ወዲህ ሄዶ ያውቃል? ባሪያው ወደ ጌታው ሄዶ በትህትና ዝቅ ብሎ እግሩን ያጥባል እንጂ ከመቼ ወዲህ ነው ራሱ ላይ እጁን ጭኖ የሚያጠምቀው? አላደርገውም። አይ ኅድግ ምሕረሰ፣ ከዚህ በኋላ አስፈጽሞ ተው፣ ሕግንና ጽድቅን ልንፈጽም ይገባናል አለው። ሕግንና ጽድቅን፣ ጽድቅ ማለት እውነት ማለት ነው። እውነትንና ሕግን፣ የአዲስ ኪዳኑን ሕግ እንመሰርት ዘንድ፣ ከዚያ በኋላ ደግሞ ለትውልድ ሁሉ እውነትን እናወርስ ዘንድ፣ እመኒ እወ እወ ወእመኒ አልቦ አልቦ፣ እውነቱን እውነት ውሸቱን ደግሞ ሐሰቱን ደግሞ ሐሰት ብለው ይመሰክሩ ዘንድ ይህንን ልናሳያቸው እውነተኛውን አምላካቸውን እኔን ያውቁ ዘንድ መጥቻለሁና ተነሳ። ከዚህ በኋላ ወደ ዮርዳኖስ ሄዱ። ቅዱስ ዮሐንስ እንዲህ አለ፣ እሺ ይሁን፣ ታዘዝኩ፣ መጣሁ። ምን ብዬ ላጥምቅ? ሌሎችን እስካሁን ሳጠምቃቸው ቆይቻለሁ። ለንስሐ የሚሆን ጥምቀት በአንተ ስም ሳጠምቅ ቆይቻለሁ። በአባትህ በባሕርይ ሕይወት በመንፈስ ቅዱስ ስም አጥምቄአለሁ። ባዕደ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ። ሌሎችን በአንተ ስም ሳጠምቅ ቆየሁ። አንተን ግን ምን ብዬ ላጠምቅህ እችላለሁ? እሺ ምንድን ነው የምናገረው? አስተምረኝ አለ። ወልዱ ለቡሩክ ከሣቴ ብርሃን ተሣሃለነ እግዚኦ እያልክ አጥምቀኝ። ይህ ማለት ማለት ነው። ወደ አማርኛ ስንመልሰው አቤቱ የብርሃናት ጌታ፣ የብርሃናት ባለቤት፣ ብርሃናትን የፈጠርክ አንተ ዘላለማዊ ብርሃን የሆንክ እውነተኛው ብርሃን፣ ከእውነተኛ ብርሃን የተገኘ እውነተኛው ብርሃን እግዚእነ ኢየሱስ ክርስቶስ አምላኬ ሆይ እነሆ ይቅር በለን፣ ማረን፣ ራራልን፣ እዘንልን እያልክ አጥምቀኝ አለው። ከዚህ በኋላ ቅዱስ ዮሐንስ እንደተነገረው የተነገረውን ቃል እያለ ወልዱ ለቡሩክ ከሣቴ ብርሃን ተሣሃለነ እግዚኦ፣ የቸርነት ባለቤት፣ የምሕረት ባለቤት፣ የይቅርታ ባለቤት የእግዚአብሔር አብ ልጅ አንተ ብርሃንን የምትገልጥ ስራህ ብርሃን፣ ማንነትህ ብርሃን፣ ሁለንተናህ ብርሃን የሆንክ ብርሃናውያን መላእክት፣ ብርሃናውያን ቅዱሳን፣ ብርሃናውያን ፍጥረታት ሁሉ የሚያመሰግኑ ለእነርሱ ሁሉ ብርሃን የሆንክ አምላክ ሆይ ይቅር በለን፣ ይቅርታ ቸርነት ይደረግልን እያለ አጠመቀው። ይህንን በሚያደርግ ጊዜ በእጁ ውሃ ዘግኖ እጁን ራሱ ላይ ጭኖ በሚያጠምቀው ጊዜ እንዲህ የሚል ድምፅ ከሰማይ ተሰማ። ከሌሊቱ 10 ሰዓት ነው። ከሰማይ ርግብ መጥታ ራሱ ላይ አረፈች። ሲያይ ቅዱስ ዮሐንስ ርግብ ናት፣ ነጭ ርግብ። ግን ያቺ ርግብ እዚህ ራሱ ባለቤቱ እግዚእነ ኢየሱስ ክርስቶስ ላይ አርፋለች። እላይ ድረስ ግን የብርሃን አምድ ይታያል፣ ሰማያት ድረስ። ይህንን አይቶ ግራ እየገባው እየተጨነቀ እያለ ምን ነው ምንድን ነው? ርግብ አይደለም። አንደኛ ርግቦች በዚህ ሰዓት አይንቀሳቀሱም። ሲቀጥልስ ደግሞ እሰማይ ድረስ ብርሃን የተመላ ይህን የመሰለ የብርሃን አምድ እንዴት ሊተከል ቻለ እያለ ሲጨነቅ በደመና ውስጥ እንዲህ የሚል ስም ሰማ፣ እንዲህ የሚል ድምፅ ሰማ።
ዝንቱ ውእቱ ወልድየ ዘአፈቅር ዘሎቱ ሰመርኩ ወሎቱ ስምዕዎኪ። የምወደው የምወልደው ልጄ እርሱ ነው፣ እርሱን ስሙት የሚል ድምፅ ሰማ። ይህንን ሲሰማ ቅዱስ ዮሐንስ ደነገጠ። እውነትም ብዬ ነበረ እኮ አምላኬን ለማጥመቅ በአንተ ላይ እጄን ለመጫን ያልበቃው ስሆን ተዋረድኩ፣ አምላኬ ሆይ ይቅር በለኝ አለ። ቅዱስ ዮሐንስ ካየው ተአምር ይልቅ ባየው ተአምር ከመደነቅ ስላየው ተአምር ተገለጠልኝ ብሎ ደስ ከመሰኘት ይልቅ በድፍረት የሰራውን ስራ የደፋርነት ያልተሰምቶ ስለነበረ እሱን ያስደነገጠው። ምክንያቱም ያለ ደረጃዬ ያለ ማዕረጌ አምላኬን ላጥምቅ ብዬ በዚህ በሥላሴ ዙፋን መሃል ነው የቆምኩት። ምክንያቱም ዮርዳኖስ በዚያ ሰዓት የሥላሴ ዙፋን ሆና ነበር። መንበረ ጸባኦት ሆና ነበረ። መንበረ ጸባኦት መቆም ለዮሐንስ ከባድ ነው። እድገቱ በረሃ ነው። ኑሮው በረሃ ነው። ከሰው ጋር ተቀላቅሎ ያልኖረ የሰዎችን ባህሪ በስርዓት ያልለመደ ቅዱስ ዮሐንስ ጭራሽ ደግሞ መንበረ ጸባኦት በሥላሴ ፊት በመላእክቱ ዙሪያ መቆም ለእርሱ ከባድ ነበርና ፈራ። ተመልከቱ የእግዚአብሔር ልጆች፣ የእግዚአብሔር ድንቅ ስራ ሲገለጥላቸው ያመኑ ሰዎች፣ ሕሊና ያላቸው ሰዎች፣ የእግዚአብሔር የሆኑ ሰዎች በምን መልክ እንደሚረዱት። እኛ የሆነ ገዳም ለትንሽ ቀን እንሄዳለን። በቅዠት መልክ የሆነ ነገር ከታየ ከዚህ በኋላ አለቀ። አርሴማ እንዲህ ብላኝ፣ ቅዱስ ገብርኤል እንዲህ ብሎ ውጭ ብሎ ምናምን ክርስቲያን አሁን የሚተራመሰው በእንዲህ አይነት እብዶች፣ በተለይ ባህታዊ ነኝ የሚል እብድና ወደዛ አካባቢ ሄዳችሁ ብትመጡ እህቶች፣ ይህ በሽታ የእውነት ነው የምላችሁ በደንብ ልትጠመቁት የሚገባ በሽታ ነው። የእውነት 40 ቀን ወስዳችሁ ልትጠመቁት የሚገባ ካናገረን እንኳን ምስጢር ነው። ምስጢር ለራስ ነው የሚያዝ፣ በልብ ነው የሚያዝ። ሲጀመር እግዚአብሔር እብድ አይደለም እንዲህ አይነት ሕዝብ የሚያናግር። ቅድስት አርሴማ ይህን ያህል እንዲያው ምንስ የፈለገውን ያህል የወረደ ዘመን ላይ ብንኖርና ብንጠራ እኛ ልክ ወርዳ የምታወራበት ምን አይነት ሂደት ቢኖር ነው? ከሆነስ ደግሞ እድለኛ ከሆን አድርገን ይዘነው አምላኬ ያናገርከኝ የእውነት ይሁንልኝ ነው የሚባል እንጂ አንዴ አርሴማ እየወጣ እንዲህ ክፈች ብላኝ እንዲህ ገሌን ይህ አዳራሽ የሚባለው እኮ ነው። እዛ ጋ ያለው አለ ቅድም ሲወራ የቆየውን እዛ በብቻው እስኪ እየወረደ በር ተዘግቶ ሲወጋ የቆየውን ወግ ያመጣና ተነስ ብሎሃል ጌታ፣ እንዲህ አይነት ሴት ሊሰጥ ዛሬ ተዘጋጅቷል ይለዋል። አሜን እያለ በእብድ ቋንቋ ይነሳል። ከዚህ በኋላ ተያይዞ እንደሚኮነው እንደምታዩት እኛ ቤት እንዲህ አይነት ነገር የለም። ሱባኤ ከገባችሁና እግዚአብሔር ካናገራችሁ በእርግጠኝነት እውነት ነግሯችሁ አለ። ያው ሰው ጠቅላላ ፍጹም ያ ነው ሙሉን አይናገረውም አይደለም አለ። ለወዳጆቹ ገዳም ድረስ ሳንሄድ እዚሁ የምንኖርበት ቤት እኮ እዚያችሁ ቤታችን ተኝተን ሌሊት ላይ እኮ መጥቶ የሆነ ነገር ነግሮን ዞር ይላል እግዚአብሔር መልአክ። በህልም መልክ እኮ ይነግረናል። እየሰራን ቆመን እኮ በራእይ መልክም ሊነግረን ይችላል። ግን ያ የሚሆነው ምን አይነት level ላይ ምን አይነት የክርስትናው ደረጃ ላይ ስንሆን ነው? ደግሞስ ያስ ይወሸከታል ወይ? ይህንን ነው እያልኳቸው ያለሁት። እግዚአብሔር ልጆች፣ ቅዱስ ዮሐንስ የታየው ምስጢር በጣም ድንቅ ነው። አሁን ወጥቼ ለማን ላውጋው አላለም። እንዲሁ ለማንስ ላውራው አላለም። አይ መከራዬ፣ አሁን እኔ ለዚህ ክብር በቅቼ በዚህ አይነት ፈተና ውስጥ ወደቅኳል። አያችሁት? እኛ ብንሆን ምን ልንሆን እንደምንችል እስኪ ያስቡት። አጥማቂው እያጠመቁ እዚህ እያጠመቁ የሆነ ነገር እንዲሻል ያለ ነገር ቢያዩ አስችሎት እንዳው ቁጭ ብለው ዝም ብለው ይቆያሉ። ቶሎ አጥምቀው እስኪወጡ ወጥቶ ለማውራት ነው ሆድ ቁርጠት የሚያሰቃይ አይደል? ግን አይወጋም። ይገርማችኋል፣ አይወራም። እሺ የክህነት መለኪያው አንዱ ይሄ እኮ ነው። የሌሎችን ኑሮ መኖር። አባቴ ተሳስቼ ሰይጣን አሳስቶኝ በቀደም ወንድምዎትን ገደልኩ ቢል፣ ወይ ልጄ ምን አይነት ክፉ መንፈስ ነው አንተን እንዲህ የገደልከው? በል ይህን ያህል ቀንጡ አለቅ። ከዚያ ውጭ አይመለከተን። ይህ እርሱ የመጣው ሰማያዊ ሰው ነው፣ ሰው ሲሆን መልአክ ነው ብሎ ነው። ስለዚህ እንደ ካህን ሆኖ መጥቶ ካናገረ ካህን ነን። ወንድማችን መሞት ሳያንሰን ሌላው ይሞት ዘንድ መክሰስም ሌላ ወሬ የምናወራ ዘንድ ሰማያዊ ሕጉ መጽሐፍ ቅዱሳዊ ሕጉ አይፈቅድም፣ ሃይማኖታዊ ሕጉ አይፈቅድም። ግን አድርገውና እንኳን ለእኛ መጥቶ ነግሮን ለሌላ ሰው አውርቶ ብንሰማ እንደ ካህን ቶሎ ብለን ሄደን የምናሳስረው እኛው ነን አይደል? ቤተክርስቲያኒቱም ሀገሪቱ የምትታመሰውም በእኛ ምክንያት እኮ ነው። በመቀደስ ፋንታ እንዲያ እንዲያ እያልን፣ በማገልገል ፋንታ፣ ዝቅ ብሎ በመኖር ፋንታ አናታችሁ ላይ ካልወጣን ከፋፍለን ካልበላናችሁ እያልን ካልመራናችሁ ቢሆን በጎ፣ ከፋፍለን ካልበላናችሁ እያልን። ወደ እግዚአብሔር ልጆች ከቅዱስ ዮሐንስ እንማር። ቅዱስ ዮሐንስ በትህትና የሄደውን ጌታ በትህትና ለማጥመቅ ዝቅ አለ። ይህን ምስጢር ሲሰማ ተደነቀ። ተመስገን አምላኬ ሆይ ድሮም ብዬ ነበር። ይገርማችሁ እንዲህ እየተነጋገሩ እያለ ቅድም ዲያቆኑ ሲሰብክ የነበረውን ሰምታችሁት ከሆነ ባሕረኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ አድባር አንፈርዐጹ ከመ ሐራጊት። ውኆች አይተው ፈሩ፣ ወደ ኋላ ተመለሱ። ዮርዳኖስ ወደ ኋላው ተመለሰ፣ ሸሸ፣ አልቻለማ። ወደ ውሃው የሄደው የውሃው ባለቤት የውሃው ፈጣሪ ነው። ነድ ለማየ ባሕር ከበቦ ማየ ባሕርኒ ኀበ የሐውር ጸበቦ ይላሉ መሪጌቶቹ የያሬድ ልጆች። እሳት ውሃውን ከበበው። ያን ጊዜ ውሃው የሚሄድበት ጠፋ። አስባችሁታል? ውሃን የሚያጠፋ እሳት። የሆነ እሳት አደጋ ሲፈጠር የት ነው የሚደወለው? እሳት ቤት ሲቃጠል ወደ እሳት አደጋ ነው አይደል የሚደወለው? ምን አምጡልን ተብሎ? እሳት አምጡልን ተብሎ ነው? ውሃ አምጡልን ተብሎ? ውሃ። ምን እንዲያደርጉ? እሳቱን በውሃ እንዲያጠፉ። ዮሐንስ ጋር የነበረው እሳት ግን ውሃ የሚያጠፋ እሳት ነበር። እኛ እጅ ያለችው እሳት እኛ የምናራባት የምናባዛት ትንሽዬ እሳት ናት። ያ ግን አማናዊ እሳት ነው። እሳታውያን ኪሩቤል እለ ነደ እሳት እሙንቱ ተብሎ የተዘመረላቸው፣ ኪሩቤልን እሳታውያን ያደረገ፣ መጋረጃውን እሳት፣ ዙፋኑን እሳት፣ ሰማያትን እሳት ያደረገ፣ ዙሪያውን በእሳት መጋረጃ ከብሮ የሚኖር አምላክ እርሱ ስለነበረ የመጣ እሳቱ ድራሽ፣ ውሃው እሳቱ ሲመጣበት ድራሹ ጠፋ። የለም። ያ ሀገር እያዝልኝ እያለ ድምፁን እያሰማ እየተመመ ይወርድ የነበረ ዮርዳኖስ ባለበት ቆመ። ባህሩ ተከፍሎ ጌታ እግዚእነ ኢየሱስ ክርስቶስ ያለበት ቦታ የብስ ሆነ። እግዚእነ ኢየሱስ ክርስቶስ ሲገባ እንዲህ ነው የሚያስፈራው ባህር፣ የከበደን ከአቅም በላይ ሆኖብን እነገሌን አማክሬ እነገሌ ካልረዱኝ ይህን ኑሮ አላልፈውም፣ ባህር ሆኗል ያሰጥመኛል። ይሄ ኑሮ ከባድ ነው፣ ይሄኛ የገጠመኝ መከራ ከባድ ነው፣ ይሄኛው በሽታ ከባድ ነው እያልን ደረጃ የምናወጣላቸው ነገሮች በሙሉ እግዚአብሔር ሲመጣ ባዶ ይሆናል። ስለዚህ የእግዚአብሔር ልጆች ከሰዎች ጋር መወያየቱ፣ ሰዎችን መጠየቁ፣ ከሰዎች ጋር መረዳዳቱ እንዳለ ሆኖ ግን እግዚአብሔር ይገባና ይረዳን ዘንድ፣ እግዚአብሔር ኑሯችን ያስተካክል ዘንድ፣ እግዚአብሔር ጤናችን ይመልስ ዘንድ፣ እግዚአብሔር ትዳራችን ይመራ ዘንድ፣ እግዚአብሔር ሀገራችን ይጠብቅ፣ ሀገራችን ይመራ ዘንድ ለእግዚአብሔር እናስረክበው። እግዚአብሔር ከሌለ አንችለው የትኛውንም ስራ። የኢትዮጵያ ሕዝብ እኮ በየቀኑ ስለምንረሳ የምንማረው ትምህርት ወዲያው ይገባናል፣ ወዲያው ግን መልሶ ይጠፋብናል እንጂ በኮሮና ጊዜ የተማርነው ትምህርት እኮ በቂ ነው። 28 ሚሊዮን ኢትዮጵያውያን ያልቃሉ። ለምን ቢባል ድሆች ናቸው። የአኗኗር ሲስተማቸው አብሮ ነው። ሲቀጥል የሚበላ የላቸው። ሲቀጥል የመድኃኒት አቅርቦት የለም። ሲቀጥል ደግሞ እርስ በርስ አይተዛዘኑም። ደህና መድኃኒት እንኳን ቢኖር እዚያው በቤተሰብ ይጨርሱታል የሕክምና ባለሙያዎቹ እንጂ ለድሃው ሕዝብ አይደርሰውም። ስለዚህ በሕክምናው ዙሪያ ያሉ ሰዎች ይህን ያህል ቢሆኑ፣ ቤተሰቦቻቸው ይህን ያህል ቢሆኑ እነሱ ቅመውት ያልቃል፣ ድሃው አይደርሰውም። ይህን ያህል ታቀደና 28 ሚሊዮን ተባለ። ግን እንደተባለው ሆነ እንዴ? ሆነ? እግዚአብሔር ይስጥልኝ። አላየነውም፣ እውነት አላየነውም። ተላለፍን እኮ ይገርማችኋል። እዚህ ላችኋል። ሕማማትን ቤት ስንሰግድ እጅግ የሚያሳዝን ቀን። እኛ እንኳን ቤት ነው ያሳለፍነው። ቤተክርስቲያን እንዳንሄድ ጎረቤት አለ። ቢያንስ እነሱን ሰብስቦ ማን ያጽናናል? በደህናው ቀን የተገዛች ግብረ ሕማም እያነበብን ያችን ቀን ቤት ውስጥ አሳለፍን። ግን እንዲያ ሆኖ የተማረ ሕዝብ ከፋሲካ በኋላ ረሳውና መልሶ መደባደብ ጀመረ እርስ በርስ። ያሳዝናል። ያንን ያሳለፈን የሕክምና ጠበብቶች ድካም ወይስ የእግዚአብሔር ቸርነት? እግዚአብሔር ቸርነት።
አሁንስ ቢሆን እርስ በርስ የምንባላው መበላላት እንደ ምዕራባውያኑ እንደ አውሮፓውያኑ እቅድ ቢሆን እናልፈው ነበር እንዴ? በሰራዊቶቻችን ብዛት ነው ያለፍነው። ጸጥታ አስከባሪዎች በእናንተ መሳሪያ፣ በእናንተ ጉልበት፣ በእናንተ ጥበብ ነው ድል ያደረግነው ወይስ በእግዚአብሔር ኃይል? እግዚአብሔር ኃይል። እናንተ ወጣችኋል መሳሪያ ለመሆን፣ ነፍሳችሁን ሸጣችሁ ለሀገራችሁ። ከሕዝቤ በፊት እኔ እሞታለሁ፣ ከሀገሬ በፊት እኔ ልሙት ብላችሁ ወጣችኋል። ግን እናንተ ስለተኮሳችሁ ነው እንዴ እዚህ ደረጃ የደረስነው? ማተው ስላለ እግዚአብሔር። እግዚአብሔር ተው ሲል ሁሉም ይሆናል። አሁንም ያለውን እየነደደ ያለውን እሳት፣ አሁንም ሊያሰጥመን ዙሪያውን የከበበንን ባህር እግዚአብሔር ያጠፋው ዘንድ ለእግዚአብሔር አሳልፈን እንስጥ። እግዚአብሔር ልጆች፣ የ5500 ዘመን መከራ ያለፈው እግዚአብሔር ወልድ እግዚእነ ኢየሱስ ክርስቶስ ወደዚህ ዓለም ወደ ሰዎች ሲመጣ ነው። ፍጹም አምላክ ፍጹም ሰው ሲሆን ነው። ረቂቁ መለኮት ግዙፉን ሥጋ ተዋህዶ ሲገለጥ ነው። ስለዚህ አሁንም ድጋሚ ረቂቁ መለኮት ያ ግዙፉን ሥጋ ተዋህዶ ፍጹም አምላክ ሲሆን ፍጹም ሰው የሆነው አምላክ ይጎበኘን ዘንድ ወደ እርሱ ልንለምን ይገባል። በምንችላት በአቅማችን። ካህናቱ ሌሊቱን ሙሉ መሐሪ ሕዝበከ ወተዘከር ኪዳነከ ሲሉ ለነጋዴው፣ ስለተሰደዱት፣ ስለ አረጋውያኑ ጧሪ ስለሌላቸው፣ ስለ ሕፃናቱ፣ ስለ ተማሪው፣ ስለ ወታደሩ፣ ስለ ገዢው፣ ስለ ሁሉም ይጸልያሉ። ከዚህ ባሻገር ግን እኛ ደግሞ ድርሻችን ስለ አባቶቻችን፣ ስለ ወገኖቻችን፣ ስለ ጎረቤቶቻችን አጥብቀን መጸለይ ይኖርብናል። እግዚአብሔር እገሌን ሲባርከው እግዚአብሔር ሆይ እርሱን በባረክበት በረከት እኔንም ምስኪኑን ልጅህን ባርከኝ፣ እኔንም ሰው አድርገኝ፣ እኔንም የሚያስፈልገኝን ስጠኝ እንጂ እግዚአብሔር ልጆች ከዚያ ባሻገር በምቀኝነት እገሌ እንዲህ ሄደ እኔ እንዲህ ልሁን፣ ሁልጊዜ ስለ ሰዎች ስናወራ፣ ሁልጊዜ ስለ ወንድሞች፣ ሁልጊዜ ስለ አባቶች፣ ሁልጊዜ ስለ መሪዎች ስናወራ የሚመሸልን ከሆነ ወሬኛ እንደሆንን ነው ወደ መቃብር የምንሄደው ከወሬያችን ጋር። ወሬ ደግሞ ወንዝ አያሻግርም። እና ቅዱስ ዮሐንስ ይህንን አየ፣ ደነገጠ። የምወደው የምወልደው ልጄ፣ እግዚአብሔር ያሳያችሁ እስኪ። የምወደው የምወልደው፣ በዚህ ዘመን የምወደው ልጄ ብለን የምናስተዋውቀው ልጅ አለ እንዴ? የምወደው ሀብቴን ይወርሳል ብዬ የማስበው ጥሩ ታማኝ ልጄ የምንለው ልጅ አለ? የለም። ቶሎ ሞተን ሀብት ለመውረስ የሚጋፋ ልጅ ነው ቢኖረን። ጥሩ የምወደው ልጄ መስቀሌን የማወርሰው ልጅ የምንለው ልጅ አለ እንዴ? ካህናት ሲጀመር እኛም ለክህነቱ ክብር ከማጣታችን የተነሳ ልጆቻችን ካህናት ሆነው እንዲማሩ ፈቃደኛ የሆኑ ስንቶቻችን ነው? አንዱ ይሄ እኮ ነው። ይሄ በሽታችን ነው። አሁን ባለንበት ልክ ያወረደ። ካህን ከመሆን በላይ መታደል የለም። ሀገር የሚመራ የአንድ ድሃ ካህን ያህል ክብር የለውም። በሀገር መምራት ደረጃ ያለው ሰው የአንድ ምስኪን ካህን ያህል ክብር የለውም። ካህን የትኛውም state ላይ ይሂድ፣ የትኛውም ሀገር ላይ ይሂድ፣ ምንድን ነው በሄደበት ሁሉ ካህን ነው። የአንድ ሀገር መሪ ግን ከራሱ ሀገር ወደ ሌላ ሀገር ሲሄድ ምንድን ነው እሱ? የሀገር መሪ ነው እንዴ? ይችላል እዛ ሄዶ ማዘዝ? እንዴት ብሎ አይቻልም አይደል? ዜጋም አይደለም እንኳን መሪ መሆን። ካህን ግን የሄደበት ቦታ ሁሉ መቀደስ ይችላል። ካህን ነው። ለዛ እኮ ነው እኛ እዚህ መጣን እየሰበክን ነው፣ እዚያም እየሰበክን ነበር። ማለት እንደው በንጹሐኑ ካህናት ልክ ነን እያልኳቸው አይደለም። የክህነቱን ማዕረግ ነው እያሳየኋቸው ያለው። እዚህ ወይም እኛ ከመጣንበት አካባቢ ያሉ አንድ ባለስልጣን ግን እዚህ ቢመጡ ባለስልጣን ሆነው መቀጠል ይችላሉ? የክልሉ ከዛ የሰፈሩ ከዛ የምናምኑ የሚል እኮ አለ። አያችሁ፣ ይህንን ነው አውርደን ነው ልጆቻችን ካህን አድርጎ ማውጣት ያቃተን። ምዕመናን ቢያንስ እናንተ በቋንቋችሁ የሚያስተምሩ በቋንቋችሁ የሚሰብኩ ልጆች ተኩ። ዮሐንስ በዛ ቋንቋ ይግባባ ስለነበረ ነው። በሰማያዊው ቋንቋ ይግባባ ስለነበረ ሰማያዊው ትንቢት ማነው ሰማያዊው መልእክት ሲነገር፣ ሰማያዊው ትምህርት ሲነገረው ሰማ። ወዲያው ዮርዳኖስ ተከፈለች ሲባል አፍ አውጥታ እኮ ነው። የዕዳ ደብዳቤ አለ እዚህ ውስጥ። ጌታ ሆይ ይህን ደብዳቤ አቅልጠህ ባዶ ካላደረግከው ነገም ሰይጣን ስራውን መስራት አያቆምም አለች። ውሃዋ ተገለጠች ደብዳቤውን ለማሳየት። ዛሬ እኛ የወንድሞቻችን ገበና ለመግለጥ ነው ያለምን ደግሞ ውሃዋ ግን የወንድሟን ገበና ልትከድን ተገለጠች። የሰው ልጅ ምድራዊ ወይም ስጋዊ የተፈጥሮ ባህሪያት ስንት ባህሪያት አሉት? አራት ባህሪያተ ስጋ ምን ምን ናቸው? እሳት፣ ነፋስ፣ መሬት፣ ውሃ። እግዚእነ ኢየሱስ ክርስቶስ የሄደው ወደ ውሃዋ ነው። የሰው ልጅ ተፈጥሮ ደግሞ ከውሃ ነው። ስለዚህ በሰው ውስጥ ያለው ባህሪ ውሃዋን ስለሚመለከታት እዛ ውስጥ እየተሰቃየ በዲያብሎስ እየተረገጠ ያለው እኔነት እኔ ነኝ አንዷ። እኔ ድርሻዬን ካልተወጣ ይሄ ዕዳ ጽሕፈት ሊቀደድ አይችልም። ስለዚህ እዚህ ውስጥ የዕዳ ጽሕፈት አለ አለች። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብሎ የጣለው ያ ክፉ ሰይጣን የጣለው እዚያ ውስጥ አለ። እንዲያውም ይህን በተመለከተ ምን ይላል ሊቁ? በዚህ ቅዱስ ዮሐንስ አፈወርቅ ግዕዝ በግዕዝ ትርጓሜ ወንጌሉን በተረጎመበት፣ የማቴዎስ ወንጌልን በተረጎመበት ክፍል ላይ ምን ይላል? እግዚእነ ኢየሱስ ክርስቶስ ወደ ውሃው የሄደበት ምክንያት አለ፣ ወምክንያተ ተጠምቆቱሰ ለእግዚእነ ኢየሱስ ክርስቶስ አለ። የጌታችን የመድኃኒታችን የአምላካችን የኢየሱስ ክርስቶስ የመጠመቁ ምክንያት አለ፣ የመጀመሪያው ለእስራኤላውያን ጥምቀትን ሊገልጥ ሊያድል ነው አለ። ሌላው ሁለተኛው ደግሞ ጥምቀትን ሊቀድስ ለተጠማቂዎች ቅዱስ ሊያደርግ፣ ሌላው ተጠማቂዎችን ይቀድስ ያነጻ ዘንድ፣ ሌላው ግን አለ ወይቀጥቅጥ ርእሶ ለከይሲ ዘተኀብአ ውስተ ማይ በመዋዕለ ሄሮድስ። እነሆ በሄሮድስ ዘመን በውሃ ውስጥ የተደበቀ፣ ውሃ ውስጥ የተሰጠመ ክፉ ሰይጣን እርሱን ራስ ራሱን ሊቀጠቅጥ ነው አለ። ነቢየ እግዚአብሔር ቅዱስ ዳዊት ምን ብሏል? አንተ ሰበርከ አርእስቲሁ ለከይሲ ወአንተ ቀጥቀጥከ ርእሰ ከይሲ። አንተ የእባቡን ራስ በውሃ ውስጥ ቀጠቀጥክ፣ አንተ የእባቡን ራስ መታህ ብሎ ነቢየ እግዚአብሔር ቅዱስ ዳዊት በትንቢት ተናግሯል። መቼ? ያኔ በውሃ ውስጥ አለ የእባቡ ራስ። እባብ ማለት ክፉ ማለት ነው አይደል? ሰዎችን ብዙ ጊዜ የምንወደውን ጎበዝ የምንለውን ሰው እባብ ነው እንላለን እንዴ? ለምን አይነት ሰው ነው ይሄን እባብ የሚለውን የምንጠቀመው? እገሌ እኮ እባብ ነው፣ ተንኮለኛ ሰው ነው አይደል? አያችሁት? ክፉ ሄሮድስን እንዲህ ነው ያለው። ማነው? በፈርዖን ዘመን አለ። ፈርዖን ሲሰጠም፣ ፈርዖን ሲሞት ያልሞተ የፈርዖን ክፋት፣ ፈርዖን ሲጠፋ ያልጠፋ የፈርዖን ክፋት። ክፉዎች እኮ በሙሉ ጠፍተው ነበር በኖህ ዘመን፣ ግን ክፋታቸው አልጠፋም። አስቀጠልነው እኛ። ሰው ሁሉ አልቆ ደግ የተባሉ እኮ ስምንት ሰዎች ብቻ ነበር የተረፉት። ግን መልሶ እንደገና ቀጠለ። ስለዚህ ያን ያልጠፋ ክፋት ታጠፋ ዘንድ አንተ ወደ ውሃው ሄድክ አለ። ያ ይፈጸም ዘንድ እግዚእነ ኢየሱስ ክርስቶስ ወደ ዮርዳኖስ ሄደ። ያንን ባህር ባረከው፣ ውሃውን ንጹሕ አደረገው። ለእኔና ለእናንተ ይቀድስልን ዘንድ እርሱ ኃጢአት ሳይኖርበት፣ እርሱ በደል ሳይኖርበት የንስሐ ጥምቀት ሊጠመቅ እንዳንል ኃጢአትን ይቅር የሚል አባት ነው። ለካህናት ለአባቶቻችን ሳይቀር ሰማያዊ ስልጣን የሰጠ፣ በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድር የፈታችሁት ደግሞ በሰማይ የተፈታ ይሁን ብሎ ባለሙሉ ስልጣን ያደረገ። ስለዚህ የእኛን ስርየት፣ እኛ ስርየተ ኃጢአት እናገኝ ዘንድ ለእኛ እርሱ ተጠመቀ። ጥምቀትን ለእኛ ይሰጠን ዘንድ ዳግም የምንወለድባት ከመ ያስተዳሉ ለነ መዝገበ ውሉድ፣ ለእኛ የልጅነት መዝገብን ያዘጋጅልን ዘንድ አለ። ወይረስየነ አኀዊሁ ወእሊአሁ፣ እርሱ እኛን ሆኗልና እኛ ደግሞ እርሱን እንሆን ዘንድ። ያ ማለት ምን ማለት ነው? የጸጋ አማልክት ተብለን እንጠራ ዘንድ፣ ቅዱሳን፣ ጻድቃን፣ ሰማዕታት፣ ሐዋርያት ተብለን እንጠራ ዘንድ እርሱ እኛን ሆነ። የእኛን ጥምቀት እርሱ ተጠመቀ። ጥምቀትን መሰረተልን። ቅድም ሰምታችሁ ከሆነ ወይደልወነ ከመ ንፈጽም ኩሎ ሕገ ወጽድቀ፣ ሕግንና እውነትን ሁሉ እንፈጽም ዘንድ አለ። ሕግን ሊመሰርት፣ የጥምቀትን ስርዓት ሊመሰርት እርሱ ወደ ዮርዳኖስ ሄደ። በውሃ ለምን መጠመቅ አስፈለገው ከተባለ የኛ የሀገራችን መተርጉማን ምን ይላሉ? ማይ ትሰርኩ ለኩሉ፣ ኢትዮጵያውያኑ ውሃ ለሁሉ እኩል ይገኛልና። በማር በቅቤ በወተት ታጥቦ ተጠምቆ ቢሆን ኖሮ ሌላው የት ያገኝ ነበር ድሃው? አሁን በማር ተጠምቆ ቢሆን በዚህ ዘመን የት ይመጣ ነበር? ነው ነጋዴዎቹ የምትሸጡትን የስኳር ማር ልንጠመቅበት ነው። ስኳር ደግሞ ማር መሆን አይችልም። ለጠበል ደግሞ ንጹህ ነገር ያስፈልጋል አይደል? በቅቤ ተጠምቆስ ቢሆን እሺ ምን ይውጠን ነበር? በሙዝ ልንጠመቅ?
ቅቤ ጋር ለውሳችሁ አያችሁት? ደግሞስ ያንንስ ማን ያገኘዋል? የ1 ኪሎ ሙዝ ለመግዛት በኩል ከባድ፣ ሁሉ ነገር ጣሪያ ነክቷል። ለመኖር ወጪ፣ ለመጠመቅ ወጪ። አሁን አሁንስ እሱንም ካርድ ምናምን እያልን እኛም ህዝቡን ደህና ያሳከረዋል መሰል። እኛም ጋር ችግር አለ። ያው ድሃ ድሃው በእርግጥ በነፃ እንዲጠመቅ፣ ነፃ የልደት ካርድ እንዲያገኝ፣ አቅም የሌለው በዚያ መልክ ቤተክርስቲያን ትረዳለች። አቅም ያለው ደግሞ የልደት ካርዱን ሲያወጣ የቀበሌ መታወቂያ እንደሚያወጣ ሁሉ ትንሽ እንዲከፍል እሱ ነው ያለው። በጎ ነው። አቅም ለሌለው ቤተክርስቲያን ነፃ አገልግሎት ስለምትሰጥ፣ ስለዚህ በየትኛውም ቢሆን ለድሆች ብቁ አይሆንም። ሲቀጥል ደግሞ ከዛ በኋላ ያለው ጠረንም አስቸጋሪ ነው። የምንታጠበው ጥምቀት ነው የሚሆን። ያ ደግሞ ማንታጠበው ጥምቀት ነው የሚያስፈልገን፣ የማይለቅ፣ እሱን ለማስለቀቅ ሌላ ነገር ባዕድ ነገር የማንጨምርበት፣ ከተዋሃደ አንዴ ከኛ ጋር ለዘላለም የሚኖር ከባህሪያችን የሆነው ውሃን ነው የተጠቀመው። በእሳት ቢሆን እሳቱ ያቃጥለናል። በነፋስ ቢያጠምቀን ነፋስ ጠራርጎ ይወስደናል። አፈርም ቢሆን የተጠመቀው እዛ በኋላ ተንከባለን ስንነሳ እዚህ አፈር ላይ እንደገና ሌላ አፈር ተጨምሮበት አስቡ ምን ልንሆን እንደምንችል። ራሳችን የሚንቀሳቀስ አፈር እንደገና ሌላ አፈር ተበትኖብን ችግር ነው። በምን አደረገው? በውሃ። ውሃ ልብስ ቢያጥቡበት ንጹሕ ያደርጋል። የቆሸሸውን ያደፈውን ያነጻል። ቢጠመቁበት ነፍስን ያነጻል፣ ያጠራል፣ ውስጥን ያጥባል። ስለዚህ በውሃ ተጠመቀ። ለምን? አጥምቀኒ በማይ ከመ ይትቀደስ ማይ። ሊቃውንቱ የቅዱስ ያሬድ ልጆች የሚሉት ቅዱስ ያሬድ ምን አለ? በውሃ አጥምቀኝ። ለምን? ውሃው ይቀደስ ይባረክ ዘንድ። ዛሬ እኔና እናንተ በዚህ በተባረከ ውሃ ልንጠመቅ ልንረጭ ነው የመጣ ነው። በዚህ ውሃ ተጠምቀን እድላችን፣ እድል ፈንታችን፣ ጽዋ ተርታችን ከቅዱሳኑ ከተጠመቁት ጋር እንድንሆን ልንባረክ እንጂ በየዓመቱ ክርስትና ልንነሳ አይደለም የምንመጣው። ይህን በዓል በማክበራችን ግን ልንከብር ልንቀደስ ወደዚህ የቅድስና ስፍራ መጥተናል። ዮርዳኖስ ይህንን ስርዓት ነው ያከናወነችው። እዚህ ነው መዘምራኑ ምነው ዮርዳኖስን በሆን እያሉ የሚዘምሩት። ዮርዳኖስ እድለኛ ናታ፣ ጌታዋ ሲጠመቅ አይታለች። ዮሐንስ እድለኛ ነው፣ ጌታውን አጥምቋል። ግን ሲጠየቅ ምንድን ነው ያለው? ቅዱስ ያሬድ አይ ውእቱ ዝኩ ዘአጥመቀ አለው። ያ ያጠመቅከው እርሱ ማን ነው? ምንድን ነው አለ ቅዱስ ያሬድ። ቅዱስ ዮሐንስ ሲመልስ በዜማው ነው፣ ተገናኝተው በአካል አይደለም፣ በመንፈስ ቅዱስ የተደረሰ ድርሰት ነው። አኀዝኩ ርእሶ ወስእንኩ ጠይቆቱ እሳት ውእቱ አለ። ራሱን ይዤ እንደ ካህን እጄን ራሱ ላይ ጭኜ ውሃ ታፍኜ ላዩ ላይ ጨምሬአለሁ፣ አጥምቄዋለሁ፣ ግን አልመረመርኩትም። ተመርምሮ የሚደረስበት ነገር አይደለም። ውሃ ተቋቁማ ያልቻለችው፣ ዮርዳኖስ ፈርቶት ከኋላ የቆመው፣ አካባቢው በብርሃን ተሞልቶ ምድር ትንቀጠቀጥ በነበረበት ሰዓት፣ በሰማይ ስብሐት ለእግዚአብሔር በሰማያት የሚል ዝማሬ በሚሰማበት ሰዓት፣ የምወደው የምወልደው ልጄ እርሱ ነው የሚል ድምፅ ከደመና በሚሰማበት ሰዓት እንዴት አድርጌ ነው የምመረምረው? በምን አቅሜ? ስለዚህ አልቻልኩም። ግን አለ ያየሁት ይሄ ነው አለ። ሲባል እሳቱ እሳት ነው። እሳትን መመርመር ይቻላል? እሳትን መዳሰስ ይቻላል? አልቻልኩም፣ አልዳሰስኩም፣ አይሆንልኝም። እሳት ነው፣ ባህሪው እሳት ነው፣ ማንነቱ እሳት ነው፣ አይነኬ ነው፣ ክፉ ነው አይደለም፣ የማይደረስበት ነው ማለት ነው። ስለዚህ እግዚአብሔር ልጆች እኔና እናንተ ይህ በሆነባት ከመንፈስ ቅዱስ በሆነች በአንዲት ጥምቀት እናምናለን። ሌላ ምን ሊያደርግ ነው የሄደው ሲባል አለ ቅዱስ ዮሐንስ አፈወርቅ አሁን ያ ኒቆዲሞስ ያልተረዳትን ጥምቀትን ሊመሰርት። ኒቆዲሞስ የአይሁድ መምህር ነው እንደምናውቀው፣ የአይሁድ አለቃ ነው። ኦሪትን ጠንቅቆ ያውቃል። ትንቢተ ነቢያትን ጠንቅቆ ተምሯል። ግን ያን ሁሉ ትንቢተ ነቢያት ያን ሁሉ የኦሪት ስራ ሲያውቅ ስለ ጥምቀት የተረዳው ነገር አልነበረውም። ይገርማችኋል። ዳግም ትወለዳላችሁ፣ ዳግም ያልተወለደ ወደ መንግሥተ እግዚአብሔር አይገባም ሲባል እንዴ እንዴት ይሆናል? እንደገና ሰው ካረጀ በኋላ ወደ እናቱ ማህፀን አለ። የእውቀት ጥግ አያችሁት? እዚህ ድረስ ነው። አዋቂዎች እውቀታችን የት ድረስ ወስዶ እንደሚጥለን አያችሁ? ያን የመሰለ ምሁር የተባለ ሰው ሲነገር ሰው ካደገ በኋላ እንዴት ነው እናቱ ማህፀን የሚገባ? እንግዲህ የአዋቂነት ጥግ መሆኑ ነው። ብዙ ጊዜ የወደቁት በእግዚአብሔር ቤት የራሳቸውን እውቀት እንገልጣለን ያሉ ሰዎች በዚህ መንገድ ነው። የእኛ እውቀት እንጀራ ለመብላት፣ ከሰዎች ጋር communicate ለማድረግ፣ እንዳው ትንሽ ሀሳባችን ያውም እኮ ላገላለጥ እንዲመች ነው። አማርኛውን ምንድን ነው የሚባል ከተሜኛ ለማድረግ እንጂ ከትክክለኛው አነጋገር እኮ ለመውጣት ነው። የኛ እውቀት ሲጀመር ከትክክለኛው አስተሳሰብ ለመውጣት። ገበሬውን አመለካከት ይዩት፣ real አኗኗር፣ ትክክለኛ አኗኗር system፣ ትክክለኛ አመጋገብ system፣ ትክክለኛ አነጋገር ዘዬ በሙሉ ያለው እዚያ ነው። ከዚያ ተለይተን ለመውጣትና ያው ቴክኖሎጂ የሚባለው በእኛ ልክ ትላንት አባቶቻችን በሄዱበት በደመና ከፈለጉት ቦታ ወደ ፈለጉት ቦታ መሄድም ሳይሆን ትላንትና በዚህ በጠራራ ፀሐይ ከዋክብትን አንድ ሁለት ብሎ የመቁጠርን ጥበብ ሳይሆን በጨለማ ማይክሮስኮፕ አቅርበን የማየት system ኡ ላይ ለመድረስ ነው የኛ እውቀት የሚጠቅመው። ኢትዮጵያውያን ያኔ ወደኋላ ተመልሰን በ13ኛው በ11ኛው ክፍለ ዘመን ሰማይ ላይ ያሉ ከዋክብትን አቅርቦ መቁጠሪያ መሳሪያ ነበራቸው። እንግዲህ እኛ አሁን እንኳን አልደረስንበትም እዛ ክፍለ ላይ። በ11ኛው ክፍለ ዘመን ነው ያልኳችሁ፣ ሰምታችሁኛል። አሁን 21ኛው ክፍለ ዘመን ደረስን አይደለም? ግን አልደረስንበትም እነሱ የደረሱበት ጥበብ። ይህንን ነው አጎቶቻችን በአንድም በሌላም መልክ ሸጠውላቸው እኛን ለእነርሱ ባሪያ አድርገው ሳያስቡት እነርሱም ባሪያ ሆነው የባንዳ ኑሮ የሚያኖሩ። እግዚአብሔር ለዚህች ሀገር ነፍስ ያለው መሪ ያድላት። በእውነት ለቤተ ክርስቲያኒቱ ነፍስ ያለው መሪ፣ ነፍስ ማለት የምትሰማ ነፍስ ያለው፣ የሚበላው እሱማ ተምችም ይበላል። ነፍስ ያለው ዝም ብሎ ወሬኛ መሪ አይደለም። እንደኔ ወሬኛ አገልጋይ አይደለም። ሕሊና ያለው፣ ያወራውን በተግባር የሚኖር። ሚዲያ ላይ ተኳኩሎ ወጥቶ ማንም ያወራል። እዚህ አንዱን ልጅ ውጣ ብትሉት ይቀደድ የለ፣ ምን ችግር አለ? አሁን ሚዲያ ላይ የሚያወራ ወሬኛ አይደለም የቸገረን። ቆፍጠን ያለ ልብ ያለው መሪ፣ ቆፍጠን ያለ ልብ ያለው አባት፣ የሃይማኖት አባት፣ እንዲህ አይነት ሰው ነው የሚያስፈልገን። የሚያምን ልብ ያለው ክርስቲያን ነው የሚያስፈልገን። እግዚአብሔር ልጆች እንዲህ አይነት ሰው ሆነን ማለፍ እንድንችል እግዚአብሔር ይርዳን። መሞት ከሆነ አይቀርም። 50 ዓመትም ተኖረ 50 ደቂቃ ይሞታል። ግን ለእውነት ኖራችሁ ለመሞት እግዚአብሔር ያብቃችሁ። እኔ የግል ጸሎቴ ስለሆነ ነው። ለእናንተም ቢሆን አይጎዳችሁም። ግን 50 ደቂቃ ብዙ እኮ ነው። በመከራ 50 ዓመት ከመኖር በደስታ 50 ደቂቃ አይበቃም? እስካሁን የቆየናት በቃችሁ ተብለን እዚሁ ብናርፍ ቅር ይላችኋል? ልጆቹ ምናምን ትላላችኋል። ትላንት አንድ አባቴ እያወሩ ነበር። ያንን ደመናውን ላይ ሆነን ስናየው ዩኒቨርሲቲ የገባች ልጅ አለች፣ እንደው እሷን ሳላስመርቃት እንደው ጉድ እንዳልሆን እያልኩ ነበር አሉ። አያችሁት? እናንተም አሁን ቤት የተሰራውን ወጥ እንኳን ሳንበላው እንዳትሉ ብዬ ነው። በዚሁ ብናልፍ ደስ አይላችሁ? ተገኝቶ ነው አያደርገውም። አይ እንዴት ሆኖ? አንደኛ ለቀጣዩ ትውልድ እናስፈልጋለን። ሲቀጥል ደግሞ የመጣነው በእግረ ስጋ ስለሚሆን ንስሐ ሳንገባ ጠራርጎ ወስዶ ምን ይህን ሁሉ ገሃነም አስገብቶ ምን ያደርግለታል? ስለዚህ የንስሐ ጊዜ ከአሁኑ ሰዓት ጀምሮ እግዚአብሔር ሰጥቶናል ማለት ነው። እኛ ወነአምን በአሐቲ ጥምቀት ልደት ዘእመንፈስ ቅዱስ ወይም ዳግም ልደት ዘእመንፈስ ቅዱስ፣ ከመንፈስ ቅዱስ ዳግም በምንወለድባት በዚህ ጥምቀት እናምናለን። በአዲስ ጥምቀት አቋማችን፣ እምነታችን፣ ኑሯችን በዚህ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዛሬው ዕለት በመላው ዓለም የምታከብረው በዓል እግዚእነ ኢየሱስ ክርስቶስ ተጠመቀ። እኛ የጥምቀቱን በዓል ስናከብር ዮሐንስን እንሆናለን። እኛ የጥምቀቱን በዓል ስናከብር ያ ዮርዳኖስ ላይ እግዚእነ ኢየሱስ ክርስቶስ የተጠመቀበት ውሃ ካህናቱ ባርከውት ዮርዳኖስ ይሆንልናል። ያ ማየ ባሕር፣ ያ ማየ ዮርዳኖስ የነካው ደግሞ ከኃጢአት ነፃ ይሆናል። የ40 ቀን ሕፃንነት፣ የ80 ቀን የሕፃንነት ልጅነት ያገኛል ብለን ከኃጢአታችን ተናዘን ታጥበን ነፃ ሆነን ነውና የተሰባሰብነው። እግዚአብሔር አንጽቶ ለሀገራችን ለሕዝባችን የምንጠቅም ሰዎች ያድርገን። ሌላው እንደ መልእክት የማስተላልፈው እግዚአብሔር ልጆች የጥምቀቱን በዓል ስናከብር የሰላም በዓል፣ የበረከት በዓል፣ የእረፍት በዓል ብለን ነው። አጥማቂው ሰላማዊ ነው፣ ተጠማቂውም እርሱ ሰላማዊ ነው ያለው ቅዱስ ያሬድ። ሰላማዊ ብእሲሁ፣ ሰውየው ያ ያጠመቀው ቅዱስ ዮሐንስ አለ፣ እለ አጥመቃሁ ለመድኅን፣ መድኃኒነ እግዚእነ ኢየሱስ ክርስቶስን ያጠመቀው ዮሐንስ እርሱ ሰላማዊ ነው አለ። ስለዚህ እኛ ሰላማዊ በዓል እያከበርን፣ የሰላም በዓል እያከበርን ሁከትን የምንሰብክ፣ ጭቅጭቅን የምንሰብክ፣ ንትርክን የምንሰብክ፣ እርስ በርስ የምንጎሻሸም መሆን የለብንም። እግዚአብሔር ልጆች ለሌሎች ወገኖቻችን ሁሉ አርአያ ሆነን ለጸጥታ አስከባሪዎች ሳይቀር እኛ አጋዥ እንጂ ሸክም ልንሆን አይገባም። አሁን የመጣ ደስ የሚል ይሄ ምንጣፉ ስርዓት ከመጣ ወዲህ አንድ የወደድኩት ነገር፣ ድሮ እህቶችን እንዲያም እንዲያም እያለ የሚያስቸግረው ጎረምሳ፣ እርስ በርሱ እየተደባደበ ለጸጥታ አስከባሪ ሸክም የነበረ ጎረምሳ በሙሉ ምንጣፍ በማንጠፍ ጭራሽ ጸጥታ አስከባሪዎች አብረው እየዘመሩ፣ ድሮ ዱላ በእጃቸው በተጠንቀቅ stand by ሆነው ነበር የሚቆሙ። አሁን ዱላዋ ወገብ ላይ ትደረግና አብረው እያጨበጨቡ ነው የሚሄዱ። አያችሁት? ለካ እኛ ጨዋ ስንሆን ምድር ጨዋ ትሆናለች። እነዛ የሚማቱ ፖሊሶች ለካ ሰላማዊ ይሆናሉ። ለካ አይማቱም። ካላስቸገርን ለካ ተደባዳቢ አይደሉም። እናንተ ድሮ እኛ የምናስበው በቃ ዝም ብሎ መጥተው ድው የሚያደርጉ ነው። አሁንስ የሉም፣ አይማቱም። ለምን? እኛ የሚመታ ሰው አልሆንማ፣ ጤነኛ ሆንን። አያችሁ? ስለዚህ እኛ ሰላም ስንሆን አካባቢው ሰላም ይሆናል። አንድ ምሳሌ ትዝ አለኝ። ሁልጊዜ የምትባላት በነገራችን ላይ ሰውየው ልጁ ስራ እየሰራ አላሰራዋልና የዓለም ካርታ ፊቱ ላይ ነበር። እሱ ቅድድ አድርጎ ብጫጭቆ እንካ ይህን ገጣጥመናና ከዛ አላጫውታለሁ ይለዋል። ልጁ ሄዶ ሊገጣጠም ሲል ኤዥያን በዚህ ሲል አውሮፓውን እምቢ ሲለው ያ አንዷን ሀገር ሲላት ሌላዋ እየተሰነጣጠቀች እምቢ አለችው። ከዚያ ገልብጦ በጀርባው በኩል ሲያይ የሆነ ፊት የሚመስል ነገር አየ። ቆይ እስኪ ብሎ ፊቱን አይቶ ሌላውን ሲያይ እጅ ነገር አየ። ከዛ ከፊቱ ጀመረና እየገጣጠመ እየገጣጠመ ሲሄድ ለካ በጀርባው ያለው ሙሉ የሰው ስዕል ነው። ልክ ሰውየውን ገጣጥሞ ሲጨርስ ትክክል ሆነለት። አጣበቀና በፕላስተር ወስዶ አባዬ ይኸው አለ። እንዴ ምን ጊዜ ገጣጠምከው አለ። አይ እንዳንተ ሀሳብ ቢሆን እምቢ ብሎ ነበር። ይገርምሃል፣ ዓለምን ለማስተካከል ብደክም አይሆንልኝም ነበር። በጀርባ በኩል ሰውየውን አየሁትና ሰውየውን ሳስተካክል፣ ምክንያቱም ራሱን ያውቃል፣ እጅም የቱ ጋር እንደሚሆን ያውቃል፣ እግር የቱ ጋር እንደሚሆን ያውቃል። ይሄ ልጅ ደህና አስተማሪ ያላስተማረውን አፍሪካ ኤዥያ እያለ በየት በኩል ይመጣለታል። በዚያ በኩል ብለው እምቢ አለኝ። የራሴን እያየው ግን ሰውየውን ሳስተካክል ይኸው የዓለም ካርታ ተስተካከለልኛል። እኛ ስንስተካከል ዓለም ትስተካከላለች። ስለዚህ ራሳችንን አስተካክለን የጥምቀቱን በዓል ይህንን ዘመን አስተርእዮውን የመገለጡን በዓል በክብር በፍቅር እንድናከብር አምላካችን እግዚአብሔር ይርዳን። አምላካችን በጸጋ በጥበብ በሞገስ ሕፃናቱን ያሳድግልን። ደከመን ሰለቸን ሳይሉ የሚያገለግሉ ካህናት አባቶቻችንን ይጠብቅልን። የጸጥታ አስከባሪዎች ሌሊትን ቀንን ሰው የሰላም እንቅልፍ ተኝቶ ባለበት እናንተ ግን ሌሊቱን ሙሉ ውርጩ ፀሐዩ ሳትሉ በታማኝነት ስለምታገለግሉ እግዚአብሔር የአገልግሎት ዘመናችሁን ይባርክ፣ ዘራችሁን ያብዛ፣ ሁላችሁንም እግዚአብሔር ይቀድስ። ወጣቶች፣ ማህበራት፣ አጠቃላይ በተለይ ጅግጅጋ ላይ እውነቴን ነው ተአምር የሰራችሁ ብዙ ሰዎች አላችሁ። በእኛ አንደበት ሳይሆን በእውነት እግዚአብሔር ራሱ የሚያውቃችሁ፣ እግዚአብሔር በጥበብ በሞገሱ ይጠብቃችሁ። ነገ ከዚህ በላይ በዝታችሁ ይህንን ቦታ ትላንት እንደነገርኳችሁ አንዳንዱ ሰውም ቢሆን ነግራችሁ ኑ ተብሎ ነበረ። እንግዲህ የቻላችሁትን ያህል ይዛችሁ መጣችኋል። ትላንትና አንድ 300 ነበር የምንሆን አይደለም። አሁን ደግሞ ከዚያ በዛ ብለናል። እኔም አንድ ሰው ይዤ መጥቻለሁ። ይዘው የመጣው ነው ግን ይዤ መጥቻለሁ። ለማንኛውም አብረን መጥተናል። እሺ እንደኛ አብራችሁ የመጣችሁ እግዚአብሔር ይባርካችሁ። ዘመናችን የተባረከ ያድርግልን። ይቆየን።
በደንብ አመስግኗቸው።